ሰላም ጤና ይስጥልኝ ውድ ተመልካች አድማጮቻችን፣ ይህ ኤንቢሲ ወቅታዊ ዓለም አቀፋዊ ዝግጅታችን ነው። በዛሬው ዝግጅታችን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሊያገኟቸውና ሊያወያዩቸው እንደሚፈልጉ ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ መናገራቸውን፣ ክሬምሊንም በበኩሉ ፑቲን ከትራምፕ የጥር 20 በዓለ ሲመት በኋላ ከትራምፕ ጋር ለመገናኘት የፑቲንን ዕቅድ እውነታነት መግለጡን፣ እንዲሁም ትራምፕ የፑቲንን በዩክሬን ላይ ጦርነት ማወጅ ጉዳይ አውቄዋለሁ፣ ዩክሬን የኔቶን አባልነት መሻቷ አይደለም ማለታቸው የዩክሬንን ፕሬዚደንት ቮሎዶሚር ዘለንስኪን ክፉኛ ማስቆጣቱንና የዓለም ተመራማሪዎችም የአውሮፓኑ 2023 ዘመን በጣም ሞቃታማና እንዲሁም የ2024ም ዘመን የባሰ የሙቀቱ መጠን መጨመሩን፣ የተያዘውም የአውሮፓውያኑ 2025ም ቢሆን በከፋ መልኩ የሙቀቱ መጠን የሚንርበት መሆኑን መናገራቸውን ዘልቀንና ጠልቀን በስፋት እንመለከታለን። እስከ ዝግጅቱ ፍጻሜ ድረስም አብራችሁኝ ትዘልቁ ዘንድ የአክብሮት ግብዣዬ የአየር ሞገዱን ሁሉ አሳብሮ ከልባችሁ ይድረስ የምላችሁ አዘጋጅቼ የማቀርብላችሁ ትዕግስቱ በቀለ ነኝ። ልፋ ያለው አንድ እንጨት ያስራል አለያም ተኮነኝ ያላት ነፍስ በሰንበት በሰንበት ኃጢአት ትሠራለች ሲሉ ያሳያሉ ኢትዮጵያውያኑ አበው። በዚህ ዘመን የሰው ልጅ አውቃለሁ ከሚለው አባዜውና ወዲያም የልብ እብሪቱ ሳይባንን ወዲህም ለሚኖርባት ምድር የጥፋትና ክፋት ጠንቅ እየጋረጠ ሸክሙን በጣቱ ሊነካው አልቻለም። ይብሱን ሲያከብደው ይታያል። የዓለም የምርምሩ ዘርፍ አካላት በበኩላቸው ምድር በአውሮፓውያኑ በ2023ም ከባድ የሙቀት ወጀብ ወርዶባት እንደነበረና ነገር ግን ደግሞ ከ10 ቀናት በፊት የተጠናቀቀው የአውሮፓውያኑ የ2024 ዘመንም የባሰ የሙቀት አበላ የወረደበት ጊዜ መሆኑን፣ በምድሪቱ ታሪክም ሞቃታማው ሆኖ ማለፉና መመዝገቡን አስታውቀዋል የሚል መረጃ ወጥቷል። በአውሮፓ ኅብረት የአየር ንብረት የምርምር ተቋም የኮፐርኒከስ Climate Change Service ባወጣው ሪፖርቱም በአውሮፓውያኑ የ2024 የሙቀቱ መጠን 1.6 ዲግሪ ሴልሲየስ እንደነበረ ነው የገለጠው። ስለዚሁ የአውሮፓውያኑ 2024 የሙቀት መጠን የራሳቸውን ሪፖርት የብሔራዊ ውቅያኖስና የከባቢ አየር ንብረት አስተዳደር እንዲሁም ናሳ ዛሬ ሪፖርታቸውን ያወጣሉ ተብሎ ሲጠበቅ እንደነበረ መዘገቡ አይዘነጋም። ሆኖም ግን የወጣው ሪፖርት ይህንን ዘገባ እስካጠናቀርንበት ጊዜ ድረስ አልተሰማም። የሰው ልጅ በገዛ እጁ ያመጣውን የአየር ንብረት ለውጥ መዘዝ ከራሱ ላይ እንደ እባብ ጠምጥሞ የአደጋውን አስከፊነት ግን አልታይ አልሰማ ብሎታል። ድርቅና የጎርፍ መጥለቅለቅ እንዲሁም የከፋ ረሃብና ስደት ከሰው ልጅ እጅ መንስኤና ከልብ እብሪትና ክፋት የመነጨ ነው ሲሉ ብዙዎች ይሞግታሉ። ዛሬ ላይ በአሜሪካ ሎስ አንጀለስ ግዛት የተከሰተውን የሰደድ እሳትና ቃጠሎ በተገቢው መቃኘት ያስፈልጋል። ሰማይም ቢሆን ዛሬ እሳት እያወረደ ነው። ዝም ብሎ በተፈጥሮ ከሰማይ እሳት ይወርዳል ይላሉ ከመብረቅ ውጭ። ምድርም ቢሆን ደብቃ የያዘችውን የእሳተ ገሞራ ኃይል እሳት ጢቅ እያለች ወደ ገጿ ላይ ልትተፋው ብዙ ቦታዎች ላይ እባጯ ሲያርገበግባት አሞጥሙጣ ትታያለች። እንደ አብነትም እዚህ እኛ አገር ኢትዮጵያ ውስጥ ከቅርብ ሳምንታት ወዲህ እየሆነ ያለውን በተለይም በአፋር ክልል የሆነውን ነገር ማንሳት ይበቃል። በብዙ የሀገሪቱ ክፍሎች ይኸው የመሬት እርግብግብ እየተሰማ እንደሆነ ብዙዎቻችን እንመሰክራለን። ከዚህ ውጪ ደግሞ የእርስ በርስ ጦርነቶችና ግጭቶች እንዲሁም የአጎራባች ሀገራት ወይም የድንበር ተጋሪ ሀገራት ወደ ጦርነት መግባት ወዲያም አንዱ ሌላውን ለማስገበር የሚደረጉ የቃላት ዛቻዎችና ማስጠንቀቂያዎች ገና የሚራገቡ የእሳት አበላዎች ሆነው ይሳላሉ። ለዚህ ደግሞ የፑቲንና የዘለንስኪን ወይም የሩሲያና የዩክሬንን ጦርነት ማንሳት ይበቃል። ሁለቱ ሀገራት ያላፍታ ረፍት በእሳት አበላ እየተተጋተጉ ሦስተኛ ዓመታቸውን ሊደፍኑ የቀራቸው ጊዜ ቢኖር የ1 ወር ከ4 ቀናት ጊዜ ብቻ ነው። ቁርጥ ባለው አነጋገርም የፊታችን የአውሮፓውያኑ የካቲት 24 2022 ሐሙስ ቀን ልክ ሩሲያና ዩክሬን ጦርነት የጀመሩበት ቀን ነው ያ ቀን። አረ ለመሆኑ ያንን ቀን እንዴት ያከብሩት ይሆን? ሦስተኛ ዓመት ቢሆን፣ አምስተኛ ዓመት ቢሆን፣ 10ኛ ወይም 25ኛ ዓመት ቢሆን መቼም እንደ ልደት በዓል ደግሰውና በፈንጠዚያ አያከብሩትም። ይብሱንም በእልቂቱና በውድመቱ የተሰማቸውን ጥልቅ ሐዘን ለመግለጥ ሁሉም ማቅ ለብሰውና ማቅ አንጥፈው ይቀመጡ ይሆን? በጊዜው የሚታይ ሐቅ ነው። ያንን ጦርነት ለማስቆም ደግሞ ማንም ያለመቻሉና እልቂቱም ጥፋቱም ተባብሶ መቀጠሉ፣ ወዲያም ደግሞ በጋዛ ሰርጥ የኢዝራኤልና የሐማስ ጦርነትም በተመሳሳይ የዘግናኝ መርዶ ዜና የሚሰማበት ሆኖ ቀጥሏል። በሩሲያና በዩክሬን መካከል ጦርነቱን በ24 ሰዓት አስቆመዋለሁ ብቻ ልመረጥ እንጂ ሲሉ ያወተወቱት ሰው ዶናልድ ትራምፕ እንግዲህ ተመርጠዋል፣ ፈረሱም ሜዳውም ያውሎት ይሉትን ተርተውባቸዋል ብዙዎቹ። የቀራቸው ነገር ቢኖር ዋይት ሃውስ ገብተው የአድራጊ ፈጣሪ ሥልጣናቸውን በመሐላ ሊይዙና ሊተገብሩት ከወዲሁ ሲያቅራሩ፣ ከሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ደግሞ በቅርቡ የተሰማው ዜና አስደንጋጭ ሆኗል። ፑቲን ቆምጨጭ ብለው ዩክሬን መቼም ቢሆን የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም የኔቶ አባል ሆና እንዳትቆም መሻታቸውንና የጦር ኃይሏንም ለመቀነስ ዘለንስኪና አስተዳደራቸውንም መንግሎ ለመጣል ግብ ማስቀመጣቸውን አስታውቀዋል። ይሁንና ግን ፑቲን ትራምፕ የፖለቲካዊ ቁርጠኛነትና በጎ አቋም ካላቸው ሲሉ ሊያገኟቸውና በቁም ነገር ለመምከር መዘጋጀታቸውንም ዛሬ አስታውቀዋል። የክሬምሊኑ አፈቀላጤ ዲሚትሪ ፔስኮቭ በሰጡት ማብራሪያ እስካሁን ከዋይት ሃውስ ጥያቄ ባይቀርብም ፑቲን ግን የሚጠብቁት ትራምፕ ቤተ መንግሥት እስከሚገቡ ድረስ መሆኑን አስታውቀዋል። ይሁንና ግን ተመራጩ የአሜሪካው ፕሬዚደንት ዶናልድ ትራምፕ በቅርቡ በፍሎሪዳ ግዛት በሚገኘው የማር አሎጎ የመዝናኛ ክለባቸው ሆነው በሰጡት ማብራሪያ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን ሊያገኟቸው እንደሚሹ ወይም ሊያገኟቸው እንደሚፈልጉ መናገራቸው አይዘነጋም። ትራምፕ በዚያው የማር አሎጎ መግለጫቸውም ፑቲን ዩክሬንን ለመውረር ያበቃቸው ዩክሬን በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም በኔቶ አባልነት ለመታቀፍ መቋመጧን ተመልክተው ነው በሚል የወጣውን መረጃ ፈጽሞ ከእውነት የራቀና መሰረተ ቢስ ነው ሲሉ የማጣጣላቸው ነገር በዩክሬኑ ፕሬዚደንት ቮሎዲሚር ዘለንስኪ ዘንድ ቁጣን ፈጥሯል ነው የተባለው። ዘለንስኪ በዚያ መግለጫቸው ትራምፕን ግድ የሎትም፣ አይቸኩሉ እስቲ፣ ከአሜሪካ ፖሊሲ አንጻርም ቢሆን ለዩክሬን የጸጥታ ዋስትና ሊሰጣት ይገባል ነው ያሏቸው። ዘለንስኪ ትራምፕን ፈርተዋቸው እያዋዙ ዳርዳር አሏቸው እንጂ ይላሉ ነገር ሰንጣቂዎቹ። ታዲያ አንተና ፑቲን አንድ ናችሁ ማለታቸው በታዛቢዎቹና በነገር ሰንጣቂዎቹ ዘንድ ተመንዝሮባቸዋል። ዘለንስኪ አሉ በንግግራቸው፣ ለዩክሬን ጸጥታና ሰላም የአሜሪካ አጋርነት ብቻ የሚበቃ አይደለም፣ የአውሮፓ አጋር አባሮችም በአንድነትና በጽናት አብረው ሊቆሙ ይገባል ነው ያሉት። ትራምፕ ቀደም ባለው መግለጫቸው የሰሜን አትላንቲክ ጦር ቃል ኪዳን ድርጅት የኔቶ አባል ላልሆኑ ሀገራት የማይደረገውን እርዳታ ሰጥቷል ሲሉ ባይደንን ክፉኛ አብጠልጥለዋቸዋል። ግን ደግሞ አሉ ትራምፕ መለስ አድርገው፣ ዩክሬን በኔቶ አባልነት ለመታቀፍ መቋመጧን ፈጥናለችና አልደግፈውም ሲሉ ያንን የሰሙት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በትራምፕ ንግግር ተበሳጭተው የትራምፕ የሰላም አሊያም የማደራደር ዕቅድ ፈጽሞ ጥንቅር ይበልብኝ ማለታቸው ይታወሳል። ፑቲን ቃል በቃል 10 ዓመት፣ 100 ዓመት፣ 200 ዓመት ከዚያ በኋላ ዩክሬን በኔቶ ትታቀፋለች የሚል አንድምታ ያለውን ግብ በፍጹም እንደማይቀበሉት አረጋግጠዋል። የምስራቅ አውሮፓንና የትራምፕን እዚያም እዚህም ጣልቃ የመግባት ጉዳይ ተመልክተን ወደ መካከለኛው ምስራቅ ቀጠና ጉዳይ ስናመራ ደግሞ ሊባኖስ አዲስ ፕሬዚደንት መርጣለች። እኒያ ተመራጩ ፕሬዚደንት የሊባኖሱ ማለት ነው ጆሴፍ ኦውን ናቸው። ኦውን ከዚያ በፊትም የሊባኖስ ጦር ኃይል ዋና አዛዥ እንደነበሩ ተገልጧል። ጆሴፍ ኦውን በሊባኖስ 14ተኛው ፕሬዚደንት ሆነው መመረጣቸውም ታውቋል። ጆሴፍ ኦውን የተመረጡት ደግሞ በሀገሪቱ ለ2 ዓመታት ከነበረው ክፍተት በኋላ ነው። ሊባኖስ የቀድሞ መሪዋን ሚሼል ኦውን ከስልጣን መልቀቅ ተከትሎ ነው አዲስ ፕሬዚደንት የመረጠችው። ጆሴፍ ኦውንና የቀድሞው ፕሬዚደንት ሚሼል ኦውን የአባታቸው ስም ከመመሳሰሉ ውጪ ጨርሶ ግንኙነት እንደሌላቸው ይነገራል። እንደ አውሮፓውያኑ አቆጣጠር በ1964 ከቤይሩት አቅራቢያ በምትገኘው ሲን ኤልፊል የተወለዱት ጆሴፍ ኦውን በዚያው በአውሮፓውያኑ አቆጣጠር በ1983 በሊባኖስ የእርስ በርስ ጦርነት ወቅት የሀገሪቱን ጦር ኃይል መቀላቀላቸው ይነገራል። ኦውን ታዲያ ቁጥር ስፍር በሌላቸው ስልጠናዎችም ላይ መሳተፋቸው ሲገለጥ እንደ አብነትም በአሜሪካ የተሰጠውን የጸረ ሽብር ዘመቻ ስልጠናን ተካፍለዋል። ኦውን ከሊባኖስ መንግሥት ሦስት ጊዜ የከፍተኛ ሜዳይ ሽልማት መሸለማቸውም ይነገራል። ጆሴፍ ኦውን በወታደራዊ ብቃታቸውና አመራር ጥበባቸውም በሊባኖስ ሰሜናዊ ምስራቅ ድንበር የመሸገውን የአይኤስአይኤል ኃይል ሙሉ በሙሉ ማውደማቸውም ይገለጣል። ታዲያ አሁን በሊባኖስ የተመረጡት ፕሬዚደንት ጆሴፍ ኦውን ትክክለኛው መሪ ናቸው ሲሉ አዛውንቱ ሰው የአሜሪካው ፕሬዚደንት ጆ ባይደንም አሞካሽተዋቸዋል። ከዋይት ሀውስ የወጣው መረጃ እንደሚያሳየው ሊባኖስ በዚህ ወቅት ካለችበት ውጥንቅጥ የሚያወጧትና ለትልቅ ደረጃ የሚያበቋት ሰው ናቸው ብለዋቸዋል። አዲስ ፕሬዚደንቷን የመረጠችዋ ሊባኖስ ብዙ መልካም ዜናዎች እየተነገሩባት ነው። እንደ አብነትም የፈረንሳዩ ፕሬዚደንት ኢማኑኤል ማክሮን ሊባኖስን ሊጎበኙ መሆኑ ተገልጧል። ማክሮን በአካል ወደ ሊባኖስ ለመጓዝ ከያዙት እቅዳቸው በመለስ ከአዲሱ የሊባኖሱ ፕሬዚደንት ጆሴፍ ኦውን ጋር በስልክ ባደረጉት ውይይት አይዞት፣ ፈረንሳይ ምንጊዜም ከሊባኖስ ጎን ናት፣ ስጋት አይግባዎት ብለዋቸዋል ነው የተባለው። ማክሮን በዚያው የስልክ ውይይታቸው ወቅት ቶሎ ወደ ሊባኖስ እንደሚጓዙም ነግረዋቸዋል። የመካከለኛው ምስራቅ ቀጠና ምድር ጉዳይ ቢጽፉት ቀርቶ ቢያስቡትም ይከብዳል። ቁንጥር አይልም። በየቅጽበቱ አዳዲስ አስደናቂና አስጨናቂ ወዲያም አስፈሪ ዜናዎች የሚነገሩበት ስፍራ ነው። ኢራን በተጠናቀቀው የአውሮፓውያኑ 2024 ያልገባችበት አጣብቂኝ የለም ነው የሚባለው። እንደውም ይላሉ የፖለቲካው ዘርፍ ተንታኞች፣ እንደውም ኢራን በሐማስና በሐዝቦላ ምክንያት ከእስራኤል ጋር ከገባችበት ውዝግብና ጦርነት ውጭም መንግስቷ ሊፍረከረክ ተቃርቧል ሲሉ የሚያሟርቱባት በርክተዋል ነው የሚሏት። ኢራን በሀገር ቤት ማጀቷ ውስጥ በተጠናቀቀው የአውሮፓውያኑ 2024 ብቻ 1000 ሰዎችን ገድላለች ነው የተባለው። በመቅላት ወይም በስቅላት ለጊዜው የተገለጠ መረጃ የለም። የመንፈሳዊ ስርዓት ይተገበርባታል የሚባልላት ኢራን የ2025 ዘመንም ከባተ በኋላ እስከ ዛሬ ባሉት ቀናት 12 ዜጎቿን የመግደሏ ዜና ተነግሮባታል። ኢራን በሕዝቧ መካከል ወይም በማጀቷ የገንዘብ መግዛት አቅሟ ተልፈስፍሶ የመጨረሻ መሽመድመዱ ይነገራል። ከዚያ ውጪ ሕዝቧ በኑሮ ውድነት በዚያ ሰቆቃ ውስጥ ይማቅቃል። ወዲህ መለስ ስትል ኢራን በሶሪያ የገጠማት የወዳጇ የባሽር አልአሳድ ከስልጣን መወገድ እንደ እግር እሳት ያብከነክናታል ወይም ያቃጥላታል ነው የሚባለው። በመጨረሻም ወደ አሜሪካ አምርተን የአሜሪካ የሕዝብ ተወካዮች ምክር ቤት በዓለም አቀፉ የወንጀለኞች ፍርድ ቤት ላይ ማዕቀብ ለመጣል እያጉተመተመ መሆኑ ተሰምቷል። የአሜሪካ የሕዝብ ተወካዮች ምክር ቤትን ለዚያ ያበቃው ደግሞ በኢዝራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞው የኢዝራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ላይ ለፈረደው የእስራት ፍርድና ለቆረጠው የእስራት ማዘዣ ጉዳይ ነው። ሪፐብሊካኖች ሙሉ በሙሉ በውሳኔው ሲስማሙ፣ 45 ዴሞክራቶችም የሪፐብሊካኖችን አቋም ደግፈው መቆማቸው ተነግሯል። አሜሪካ ኢዝራኤል ስትነካ አፍንጫን ሲመቱት ዓይን ያለቅሳልን በሆነው ስሌቷ ዘራፍ ትላለች። የመካከለኛው ምስራቅ ቀጠና ምድር ጉዳይ እውነትም እንኳንስ ቢጽፉት ቀርቶ ዝም ብለው ተንጋለው ቢያስቡት ሊወጡት ከዳር ሊደርሱት ይከብዳል ነው የሚባለው። በእርግጥም አሁን ካለው ሐቅ አንጻር እስራኤልና ኢራን ቁርጥ አድርገው ወደ ጦርነት ሊገቡ ከመጨረሻው አፋፍ ስለመዳረሳቸው ይነገራል። ኢራን ዛሬ በከፍተኛ የጦር ልምምድ ውስጥ መሆኗ ሲገለጥ፣ እስራኤልም የጦር ኃይሏን በከፍተኛ ተጠንቀቅ ማቆሟ ይነገራል።
እስራኤልና ኢራን ወደ ጦርነት ገቡ ማለት ደግሞ በቀጥታ በአንድም ይሁን በሁለት አሜሪካ ከእስራኤል ጎን ናት። አሜሪካ ከእስራኤል ጎን ተሰልፋ ወደ ጦርነት ገባች ማለት ደግሞ በፊት አውራሪነት የምትመራቸው 31 አገራት ወይም በሌላው አነጋገር የምዕራባውያኑ የጦር ጥምረት፣ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም North Atlantic Treaty Organization፣ እነዚያ ሀገራት በሙሉ ኃይላቸውን በኢራን ላይ ላለማሰለፋቸው ወይም ያዝ በለው ላለማለታቸው ምንም መተማመኛ የለም ነው የሚባለው። በወዲህ ወገን ኢራን ከእስራኤል ጋር ወደ ጦርነት ገባች ማለት ደግሞ እንዲህ በዋዛ የሚነገር አይደለም። በምስራቁ ጎራ የተሰለፉት፣ ከኢራን ጋር በጦር ቃል ኪዳን ውል የተሳሰሩት ሩሲያ፣ ቻይናና ሰሜን ኮሪያም ከኢራን ጎን የመሰለፋቸው ነገር ሳይታለም የተፈታ ሆኗል። ስለዚህ በሰው አፍ የሚፈራውና የሚጠላው የዚያ የአርማጌዶን ወይም የሦስተኛው ዓለም ጦርነት አሊያም የኒውክሌር ጦርነት በዚያ አጋጣሚ ቶጎ እሳቱ ከምድር ጫፍ እስከ ምድር ጫፍ እንዳይዳረስ ስጋትም ፍርሃትም ወዲህም ግን ጸሎትና ማስተዋልን ያስፈልጋል ሲሉ ብዙዎች መልካም ምኞታቸውን ሲገልጡ ይሰማል። ውድ የኤንቢሲ ተመልካች አድማጮቻችን፣ የዛሬን በዚህ ተሰናበትኳችሁ። ሰኞ በሌላ ርዕሰ ጉዳይ እንገናኛለን። እስከዚያው ለምድራችን ሰላም ተመኘሁ። በድጋሜ ሰላም።